በክርስቶስ ኢየሱስ የተወደዳችሁ ወገኖቼ በያላችሁበት ቦታ ሁሉ የእግዚአብሔር ሰላምታ ይድረሳችሁ፣ ጸጋውም ይትረፍረፍላችሁ። በዚህ ሰሞን አብረን ከእግዚአብሔር ቃል የምናጠናው ቃል አርዕስቱ ፈርዖን በቀላሉ ሕዝባችንን አይለቅም የሚል ይሆናል። ይህ ጠቅለል ያለ አርዕስት ነው የሚሆነው። በዚህ አርዕስት ስር ግን የተለያዩ አርዕስቶችን እያነሳን ከእግዚአብሔር ቃል ላይ አብረን እንመለከታለን። ዛሬ አብረን የምንመለከተው በረከትህ ወይም በረከትሽ የጠላትን ትኩረት ይስባል የሚል ነው። በረከትህ ወይም በረከትሽ የጠላትን ትኩረት ይስባል። ከእግዚአብሔር ቃል ላይ ኦሪት ዘጸአት ምዕራፍ 1ን ከቁጥር 6 ጀምሬ በማንበብ ጸሎት በማድረግ ወደ እግዚአብሔር ቃል አብረን እንገባለን። እግዚአብሔር ቃል እንዲህ ይላል። ከጊዜ በኋላ ዮሴፍና ወንድሞቹ ያ ትውልድም በሙሉ ሞቱ። ይሁን እንጂ እስራኤላውያን እየተዋለዱ በዙ፣ ቁጥራቸው እጅግ ከመጨመሩም የተነሳ የግብፅን ምድር ሞሏት። በግብፅም ስለ ዮሴፍ የማያውቅ አዲስ ንጉሥ ነገሰ። እርሱም ሕዝቡን እንዲህ አላቸው፣ እነሆ እስራኤላውያን በቁጥር በልጠውናል፣ ከእኛም ይልቅ እየበረቱ ነው። ቁጥራቸው እንዳይጨምር ጦርነት ቢነሳ ከጠላቶቻችን ጋር አብረው እንዳይወጉንና ከምድሪቱም ኮብልለው እንዳይሄዱ ዘዴ እንፈልግ አለ ይላል። ጸሎት ላድርግ። የዘመናት አምላክ የዘላለም ንጉሥ እግዚአብሔር፣ በዚህ ሰዓት የተከበረውን ቃልህን ስንከፍት ሳለ የመንፈስ ቅዱስህ ኃይል በእኔ በባሪያህ እንደዚሁም በሚሰሙህ በባሪያዎች ላይ እንዲሆን እለምንሃለሁ። የቃልህ ኃይል በመንፈስ ቅዱስ አማካኝነት ወደ እኛ እንዲመጣ፣ እንዲፈውሰን፣ እንዲጠግነን፣ እንዲያነቃን፣ ለመጸለይ እንዲያዘጋጀን እለምንሃለሁ በጌታ በኢየሱስ ስም አሜን። በረከትህ ወይም በረከትሽ የጠላትን ትኩረት ይስባል ይላል አርዕስታችን። ቅድም እንዳልኩኝ ጠላታችን ዲያብሎስ እግዚአብሔር ሲባርከን ይነሳል፣ ይቆጣል። ይህ የታወቀ ነው። በኦሪት ዘጸአት ምዕራፍ 1 ላይ ቅድም እንዳነበብኩኝ ዮሴፍና ወንድሞቹ ከሞቱ በኋላ እስራኤላውያን እየተዋለዱ በግብፅ ምድር እጅግ በዙ። እግዚአብሔር ያበዛቸው ነበረ፣ ቁጥራቸው እጅግ ጨመረ። ከዚያም የተነሳ የግብፅን ምድር ሞሏት ይላል እግዚአብሔር ቃል። የግብፅን ምድር እስኪሞሏት ድረስ በሚያስገርም መልኩ በእንግድነት ወደ ሄዱባት ምድር እግዚአብሔር አበዛቸው። አንዳንድ ጊዜ ግብፅ መውረድን ማንም አይፈልግም። አንዳንድ ጊዜ በረሃ መውረድን ማንም አይፈልግም። በተለይ ያዕቆብና ቤተሰቡ ደግሞ ወደዛ ምድር የሄዱት ፈልገው ሳይሆን ምግብ ፍለጋ ነበር። ተርበው ነበር። ከድርቅ የተነሳ ነበር። ነገሩ በጣም ደስ የማሰኝ ነበር አካሄዳቸው። ፈርዖን ያዕቆብን ሲያይ አዘነለት ይላል። ለመሆኑ ዕድሜህ ስንት ነው አለው። የሚገርመው ነገር ግን ተቸግረው ቢሄዱም ድርቅ ቢኖርም ወደ ባዕድ ምድር ለጊዜው እስኪያልፍላቸው ቢሄዱም ነገር ግን በረከት ያለበት ሰው ነበር የእግዚአብሔር ባሪያ ያዕቆብ። የእግዚአብሔር ዓላማ የነበረበት ሰው ነበር። ስለዚህ በፈርዖን ፊት በቀረበ ጊዜ ፈርዖንን ባረከው ይላል። እንደሚታወቀው የተባረከ ሰው ነው የሚባርከው። ከበረከት ምንጭ ጋር ግንኙነት ያለው ሰው ነው ሌላውን የሚባርከው። ስለዚህ በዛ ምድር እርሱ በሄደ ጊዜ እርሱ ከሞተም በኋላ ልጆቹም ዮሴፍና ወንድሞቹ ከሞቱ በኋላ እስራኤላውያንን እግዚአብሔር ያበዛቸው ጀመር። አንዳንድ ጊዜ የግብፅ ምድር የምንባዛበት፣ የምንራባበት፣ ለሚቀጥለው የእግዚአብሔር ሐሳብ የምንዘጋጅበት፣ የምንታጠቅበት፣ የምንሰለጥንበት ቦታ ይሆናል።
ማናችንም ግብፅ መቆየት አንፈልግም። ማናችንም መከራ ውስጥ ችግር ውስጥ መቆየት አንፈልግም። ነገር ግን ወገኖቼ ልብ እንድትሉ የምፈልገው ምናልባት አሁን በተለያየ መልኩ በመከራ በችግር በግብፅ ምድር ብትሆኑ እግዚአብሔር እዛው ሊያበዛችሁ፣ ሊያዘጋጃችሁ፣ ሊያሰለጥናችሁ፣ እግዚአብሔር ወዳሰበው ዓላማ ሊያወጣችሁ እርምጃ ከመውሰዱ በፊት እናንተን መጀመሪያ ሊሰራችሁ ሊሆን ስለሚችል ልብ እንድንል ላስጠነቅቃችሁ እወዳለሁ። እግዚአብሔር አበዛቸው በባዕድም ምድር ቢሆን። ወገኔ እግዚአብሔር ሊባርከን፣ እግዚአብሔር ከኛ ጋር ሊሆን ማንም ሊከለክለው አይችልም። ብቻ እኛ እግዚአብሔር በእኛ ላይ ያለውን ዓላማ ተገንዝበን በዛ ዓላማ ለመሄድ ፈቃደኛ መሆን አለብን እንጂ። ግብፃውያን ይህንን ባዩ ጊዜ ያ የተነሳው አዲስ ንጉሥ እነሆ እስራኤላውያን በቁጥር በልጠውናል አለ። በሚገርም መልኩ ነው። ግብፃውያን ፈሯቸው እስራኤላውያን። እግዚአብሔር ሲባርካቸው የጠላቶቻቸው ትኩረት በእነሱ ላይ መሆን ጀመረ። እንዴት ነው እንደዚህ የሚራቡት? እንዴት ነው እንደዚህ የሚበዙት? እንዴት ነው ከብቶቻቸው የሚበዙት? እንዴት ነው ልጆቻቸው የሚበዙት? እንዴት ነው እንደዚህ በበረከት የተሞሉት? የሚነኩት ሁሉ የሚባረከው እንዴት ነው? የሚሰሩት ሁሉ የሚሰምረው እንዴት ነው? ቁጥራቸው እስከኛ እንደዚህ እየበረታ የሚሄደው እንዴት ነው ብለው ጭንቀት ያዛቸው። በልጠውናል በቁጥር አለ። የሚገርም ነው ወገኖች። እንግዶች ሆነው ሄደው በባዕድ ምድር እየኖሩ በሚያስገርም መልኩ ከሀገሬው ሕዝብ ይልቅ እግዚአብሔር ሕዝባቸውን አበዛ፣ ሕዝቡን አበዛ ይላል የእግዚአብሔር ቃል። የሀገሪቱንም ምድር አሰፋ ይላል። አበዛቸው እግዚአብሔር። ይህ መብዛታቸው ግን ጠላታቸውን አናደዳቸው። ወገኔ ማስተዋል ያለብን እግዚአብሔር ሲባርከን፣ እግዚአብሔር ከኛ ጋር ሲሆን፣ ሲሳካልን፣ ስንበዛ፣ ስንሰፋ ሃሌሉያ ማለት እግዚአብሔር ይመስገን ማለት ያለ ነው። መመስገን አለበት። ነገር ግን መጠንቀቅ ያስፈልጋል። ነህምያ እንዳደረገው በአንድ እጁ ይሰራል፣ በአንድ እጁ ደግሞ መሳሪያ ይይዝ ነበር። ይጠነቀቅ ነበር። ምክንያቱም በረከትህን በረከትሽን ጠላት በደስታ የሚመለከተው አይምሰልሽ። የልጆችሽን መባረክ፣ የህይወትሽን መባረክ፣ የጸሎት ህይወትሽን፣ መንፈሳዊ ህይወትሽን ጠላት የሚወደው አይምሰልሽ። ልንጠነቀቅ ይገባል። ከእኛም ይልቅ እየበረቱ ነው አለ ንጉሱ። ስለዚህ ቁጥራቸው ከዚህ በላይ እንዳይጨምር፣ ጦርነት ቢነሳ ከጠላቶቻችን ጋር አብረው እንዳይወጉን፣ ደግሞም አንድ ቀን ከዚህ ምድር እንወጣለን እንዳይሉ፣ እንዳይኮበልሉ ወጥመድ ልናዘጋጅላቸው ይገባል አለ። ልንጨቁናቸው ይገባል፣ ልናስራቸው ይገባል፣ ልንገዛቸው ይገባል አለ። ወገኔ ከመጀመሪያው ጀምሮ የሰይጣን ጥንስስ፣ የጠላታችን ጥንስስ፣ የፈርዖን ጥንስስ የእግዚአብሔር ሕዝብ እግዚአብሔር ለፈጠረለት ዓላማ፣ እግዚአብሔር ላሰበው ዓላማ እንዳይወጣ ነው። ሊያግደው ነው። የእግር ብረት ሊያስገባለት ነው የሚፈልገው። በተለያዩ ሁኔታዎች ውስጥ ሆኖ፣ በቤተሰብ ውስጥ ሆኖ፣ በስራ ሁኔታ ውስጥ ሆኖ፣ በጤና ሁኔታ ውስጥ ሆኖ፣ በፍቅረ ነዋይ ውስጥ ሆኖ፣ በተለያየ መንገድ ጠላት ሊያደርግ የሚፈልገው የእግዚአብሔርን ሕዝብ በግብፅ ምድር ባሪያ አድርጎ ለዘላለም ማኖር ነው። የትኛው በረከታችን ነው ከሁሉም በላይ የጠላታችንን ትኩረት የሚስበው ወገኔ? ከሁሉም በላይ የጌታ መሆናችን ለጠላታችን የእግር እሳት ነው፣ ረመጥ ነው፣ ያቃጥለዋል፣ አይወደውም። ከግዛቱ ማምለጣችን ያስቆጨዋል። ስለዚህ የሚችለውን ሁሉ ያደርጋል። የጌታ መሆንሽ፣ በክርስቶስ መጠራታችን፣ በእርሱ ደም መገዛታችን፣ የመንግስቱ አካል መሆናችን ጠላታችንን ያስቆጠዋል። በየዕለቱ ተንኮል፣ ሴራ ያውጠነጥናል፣ እንዴት ሊይዘን እንደሚችል። በዮሐንስ ራእይ ምዕራፍ 12 ላይ ከቁጥር 17 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ ዘንዶውም በሴቲቱ ላይ ተቆጣ፣ ከቀሩት ልጆቿም ጋር ሊዋጋ ሄደ። እነርሱም የእግዚአብሔርን ትእዛዛት የሚጠብቁና የኢየሱስን ምስክር አጥብቀው የያዙ ናቸው ይላል። ዘንዶውም በሴቲቱ ላይ ተቆጣ ይላል። ዘንዶው ማን እንደሆነ ለማየት ብትፈልጉ ከዛው ከራእይ ምዕራፍ 12 ላይ ታያላችሁ። ያም ዘንዶው ሰይጣን ራሱ ነው ይላል። ዲያብሎስ ነው ይላል። እርሱ ተቆጣ ይላል። በማን ላይ? በሴቲቱ። ሴቲቱ ማለት የእግዚአብሔር ቤተክርስቲያን ማለት ነው። የኢየሱስ ክርስቶስ ቤተክርስቲያን ማለት ነው። ተቆጣባት፣ ከቀሩት ልጆቿም ጋር ሊዋጋ ሄደ ይላል። እሷን መያዝ ሲያቅተው፣ ማስቀረት ሲያቅተው፣ እግዚአብሔርን ዓላማ በቤተ ክርስቲያኑ ማክሸፍ ሲያቅተው፣ በስደት በተለያዩ መከራዎች የእግዚአብሔርን ልጆች ሊወጋ ወጣ ይላል። እነማንን ነው የሚወጋው? እነርሱም የእግዚአብሔርን ትእዛዛት የሚጠብቁ ናቸው። ክርስቶስ ኢየሱስን በሙሉ ልባቸው የሚከተሉ፣ ዋጋ ከፍለው የሚከተሉ፣ ሁሉን ጥለው የሚከተሉ እነርሱን ሊወጋ ወጣ ይላል። አልተመለሰም ከዛ ውጊያ ሜዳ። አሁንም እየተዋጋ ነው። አሁንም የተለያዩ ዘዴዎችን እየተጠቀመ ነው። ስለዚህ እግዚአብሔር ስለባረከን፣ እግዚአብሔር ነፃ ስላወጣን፣ እግዚአብሔር ወራሾቹ ስላደረገን ጠላታችን በከፍተኛ ሁኔታ መቆጣቱን በፍጹም ልንዘነጋው አይገባም። እግዚአብሔር ሲባርከን ጠላታችን ይቆጣል፣ ይቀናል። የእግዚአብሔር ባሪያ ዳንኤል እግዚአብሔር ሲባርከው፣ እግዚአብሔር በምርኮ ምድር በባዕድ ምድር ልክ እስራኤላውያን በባዕድ ምድር በነበሩበት ስፍራ እግዚአብሔር እንደባረካቸው ዳንኤልም በምርኮ ምድር እግዚአብሔር ባርኮት ነበር። የዳንኤል ትንቢት ምዕራፍ 6 ከቁጥር 3 ጀምሮ ከመሳፍንቱና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሡ በመላው ግዛቱ ላይ ሊሾመው አሰበ ይላል። እግዚአብሔር ባረከው። እግዚአብሔር ጸጋ በላዩ ላይ ነበር። እግዚአብሔር መንፈስ በላዩ ላይ ነበር። እግዚአብሔርን መፍራት በልቡ ውስጥ ነበር። ወገኖች ይህንን ሲያይ ጠላት በፍጹም ደስ አይሰኝም። በተለያየ መንገድ ይመጣብሃል፣ ይመጣብሻል እህቴ። በተለያየ መንገድ ሊወጋሽ ይነሳል። ቁጥር 4 ላይ በዚህ ምክንያት ይላል የበላይ አስተዳዳሪዎቹና መሳፍንቱ ዳንኤል በሚያከናውነው የመንግስት ሥራ ሊከሱት ሰበብ ፈለጉ፣ ነገር ግን አላገኙበትም። ዳንኤል ታማኝ፣ ጠንቃቃና በስራው እንከን የሌለበት ስለነበር በእርሱ ላይ ስህተት ሊያገኙ አልቻሉም። እነዚህም ሰዎች ከእግዚአብሔር ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህን ሰው የምንይዝበት ወይም የምንከስበት ምንም ሰበብ አናገኝበትም አሉ ይላል። እግዚአብሔር ሲያከብረው ተናደዱ። ጠላት እነርሱን ቀሰቀሳቸው። የባዕድ አገር ሰው ሆኖ ሌላ አምላክ እያመለከ እንዴት ከኛ የተሻለ ይሆናል? እንዴት እንደዚህ ይባረካል? እንዴት መሪያችን ይሆናል? እንዴት አለቃችን ይሆናል? ብለው ተናደዱበት። ከዚህም የተነሳ ንጉሱን አታለው፣ ታሪኩን ታውቃላችሁ። ዳንኤል ወደ አምላኩ እንዳይጸልይ መጸለይ እንደማያቆም ያውቁ ስለነበረ ማንም ወደ አምላኩ እንዳይጸልይ ወደ ንጉሱ እንዲጸለይ ንጉሱ እንዲመለክ ሕግ አወጡ። ንጉሱንም ማተሙን እንዲያደርጉበት አደረጉ።
የንጉሱም ማተም እንደማይቀየር ይታወቃል። የሜዶና የፋርስ ሕግ የጸና ነው አሉት። ንጉሱ ሊያድነው ቢሞክርም አትችልም አሉት። ሕገ መንግስቱን ማፍረስ አትችልም አሉት። ወገኖቼ ጠላት ቢማማልም አገኘኋችሁ ቢለንም ጉድጓድ ቢምስም እግዚአብሔር አዋጅን በአዋጅ መሻር የሚችል፣ ታሪክን የሚገለብጥ፣ አዲስ ነገር የሚያደርግ ታላቅ አምላክ ነው የምናመልከው። ዋናው ነገር ወገኔ የጠላታችን መቆጣት አይደለም። የፈርዖን አምርሮ መነሳት አይደለም። ዋናው ቁም ነገር እኛ በሰማይ አምላካችን በሞተልን በክርስቶስ ኢየሱስ ፊት ታማኝ ሆነን ከእርሱ ጋር የተጣበቀ ሕይወት ኖሮን መመላለስ ነው። በመንፈስ ኃይል መጸለይ ነው። ልባችንን ለእግዚአብሔር ፍጹም ማስገዛት ነው። ያ ነው ሊያሳስበን የሚገባው። እግዚአብሔርማ እንዴት እንደሚያወጣን ያውቃል። ከፈለገ መንግስታትን ይገለብጣል። ከፈለገ ታሪክን ይቀይራል። ከፈለገ አዲስ አዋጅ ያወጣል። ሁሉ ነገር በእጁ ነው። ያ አሰጋ ነው። ከዛም የተነሳ ንጉሱ ሊያድነው ብዙ ቢሞክርም አልቻለም። መጨረሻ ላይ ንጉሱም ዳንኤልን ሁል ጊዜ የምታመልከው አምላክ ያድንህ አለው ይላል። በጉድጓድ በአንበሳ ጉድጓድ ቢጥሉትም እግዚአብሔር ግን ታደገው። ዋናው ነጥቤ ወገኖቼ እግዚአብሔር በረከት በእኛ ላይ ሲሆን ጠላታችን ይቆጣል። ብዙ ክርስቲያኖች ይህን እንረሳለን፣ እንዘነጋለን። የጸሎት ሕይወታችን ይላላል። ከዚያም የተነሳ ጠላት ክፍተት ያገኛል። በፍጹም ዛሬ ለእናንተ ለወገኖቼ ማስተላልፈው መልእክት ክፉ ጠላት እንዳለን ልንዘነጋ አይገባም። በረከታችን ጠላታችንን እንደሚያናድደው አንድም ቀን ልንረሳ አይገባም። እግዚአብሔር ልጆቻችንን ሲባርክ፣ እግዚአብሔር ትዳራችንን ሲባርክ፣ እግዚአብሔር ስራችንን ሲባርክ፣ ጤናችንን ሲባርክ ያ ለጠላታችን ከፍተኛ ንዴት፣ ቁጭት ነው። ዝም ብሎ አያይም፣ ተናዶ ዝም አይልም፣ የሚችለውን ሁሉ ያደርጋል። ስለዚህ ሰልፍ ውስጥ መሆናችንን በምንም ተአምር ልንዘነጋ አይገባም። ታላቁ ተጋድሎ ውስጥ እንዳለን አንድም ቀን ልንዘነጋ አይገባም። አንድ ነገር ግን ሁል ጊዜ ልባችንን የሚያጽናና ነገር አለ። ሰልፉ የእግዚአብሔር ነው፣ ድሉም የእግዚአብሔር ነው። ጠላታችን ቢዋጋም አያሸንፈንም። ከእኛ ጋር ያለው በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ እግዚአብሔር ቃል እንደሚናገረው በእናንተ ያለው በዓለም ካለው ይበልጣል ይላል። ክብር ለእግዚአብሔር ይሁን። በእኛ ያለው ክርስቶስ ኢየሱስ፣ በእኛ ያለው የእግዚአብሔር መንፈስ፣ በእኛ ያለው የእግዚአብሔር ጸጋ፣ በእኛ ላይ ያለው የእግዚአብሔር ዓላማ ጠላት ከሚወጥነው ውጥኖች ሁሉ በላይ የሚያልፍ ነው። ብቻ እኛ ወገኖቼ የሙጥኝ እንበል ከክርስቶስ ጋር ሰልፍ እንውጣ። መንፈሳዊ ሰልፍ፣ የጸሎት ሰልፍ፣ የጾም ሰልፍ ለሕዝባችን፣ ለሀገራችን፣ ለቤተ ክርስቲያን፣ ለልጆቻችን እንጸልይ። ልንበረታ ይገባል። በእግዚአብሔር ፊት በጸሎት ልንተጋ ይገባል። ኢዮብንም ሰይጣን እንዴት እንደተናደደበት ይታወቃል። በኢዮብ መጽሐፍ ምዕራፍ 1 ከቁጥር 9 ላይ ሰይጣንም ለእግዚአብሔር እንዲህ ሲል መለሰለት፣ ኢዮብ እግዚአብሔርን የሚፈራው እንዲሁ ነውን? በእርሱና በቤተሰቦቹ ባለው ንብረትስ ሁሉ ዙሪያ አጥር አጥረህለት የለምን? የበጎቹና የላሞቹ መንጋ ምድርን ሁሉ እስኪሞሉ ድረስ የእጁን ሥራ ባርከህለታል አለው ሰይጣን ለእግዚአብሔር። እሱ እኮ የሚያመልክህ እንዲሁ በከንቱ አይደለም፣ ስለረዳኸው እኮ ነው።
ጉቦ ስለሰጠኸው እኮ ነው፣ ስለባረከው እኮ ነው። የነካውን ሁሉ ትባርከዋል፣ ትባርክለታል። ልጆቹ ይባረካሉ፣ መንጋው ይባረካል፣ እርሻው ይባረካል፣ ጤናው ይባረካል። ለምን አመልክም? ያ ነገር አነሳሳው ጠላትን። የእግዚአብሔር በረከት በኢዮብና በልጆቹ በቤተሰቡ ላይ መሆኑ አነሳሳው፣ አናደደው። ወገኔ፣ የእግዚአብሔር ዓላማ በአንቺ ላይ መሆኑ ብቻ ጠላትን በከፍተኛ ሁኔታ እንደሚያናድድ አንድም ቀን ልትዘነጊ አይገባም። ይሁን እንጂ ግን ቢናደድም እኛ ግን ሁሉን በሚችል ታማኝ በሆነ በተዋጊው በእግዚአብሔር ክንፍ ስር ብንጠለል እግዚአብሔር በድል ያሻግረናል። በመጨረሻ ላነሳላችሁ የምፈልገው የመጽሐፍ ቅዱስ ክፍል አለ። ዘፍጥረት ምዕራፍ 26 ላይ እግዚአብሔር ባሪያውን ይስሐቅን ባረከው ይላል። ይስሐቅ ወደ ግብፅ ሊወርድ ነበር። መከራ ነበር፣ ድርቅ ነበር፣ ረሃብ ነበር። ስለዚህ ወደ ግብፅ ልሂድ፣ አባይ እዛ አለ፣ እዛ ድርቅ ምንም አያደርግም ብሎ አስቦ ነበር። እግዚአብሔር ግን እዛ መሄድ አያስፈልግህም፣ እዚሁ ባርክሃለሁ፣ እዚሁ ልባርክህ እችላለሁ። እንዴት የሚለውን ለእኔ ተው። ወገኖቼ፣ እግዚአብሔር ሺህ መንገዶች አሉት። ፈተና ሲገጥመን ልንበረግግ፣ ተስፋ ልንቆርጥ፣ ልንራወጥ አይገባም። እግዚአብሔርን መስማት፣ እግዚአብሔርን መጠበቅ፣ ወደ እግዚአብሔር መጠጋት ነው። ድምፁን መስማት ነው። ስለዚህ ይስሐቅ የእግዚአብሔርን ድምፅ ሰማ። ቁጥር 12 ላይ ዘፍጥረት ምዕራፍ 26 ቁጥር 12 ላይ ይስሐቅም በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮችም ስለነበሩት ፍልስጤማውያን ተመቀኙት ይላል። እግዚአብሔር ሲባርከው ፍልስጤማውያን ተመቀኙት፣ አልወደዱም በፍጹም። ምክንያቱም እግዚአብሔር በቀኝም በግራም ባረከው፣ በሀብትም በልጆችም በእርሻም ባረከው። ስለዚህ ጠላት አልወደደም። ከዚህ የተነሳ ይላል ቁጥር 15 ፍልስጤማውያን አባቱ አብርሃም በሕይወት በነበረበት ጊዜ የአብርሃም አገልጋዮች የቆፈሯቸውን የውሃ ጉድጓዶች በሙሉ አፈር ሞልተው ደፈኗቸው፣ ውሃ እንዳይጠጡ ከስፍራው እንዲለቁ የተለያዩ ነገር ያደርጉ ነበር። እሱ ደግሞ አልለቀቀም ነበር። ይሁን እንጂ መጨረሻ ላይ ንጉሱ ራሱ አቢሜሌክ ቁጥር 16 ላይ ይስሐቅን እንዲህ አለው፣ ከእኛ ይልቅ ኃያል ሆነሃልና አገራችንን ልቀቅልን አለው። ከእኛ ይልቅ ኃያል ሆነሃል፣ ስለዚህ ከዚህ ምድር ውጣልን፣ ውጣልን። ጠላት ተቆጣ። በሰውኛ ሲታይ ጠላት ያኔ ይስሐቅ ያገኘውን ሀብት፣ ከብት፣ ንብረት ያንን ቀንቶ ብቻ ሊመስለን ይችላል። አይደለም። ከዛ ባሻገር ሌላ ነገር አለ ወገኔ። እግዚአብሔር በሕይወትሽ ላይ ያለውን ዓላማ ያያል ጠላት። በቤትሽ፣ በዘርሽ፣ በትዳርሽ፣ በሕይወትሽ ለወደፊት እግዚአብሔር ያሰበውን ዓላማ ያያል። እግዚአብሔር በይስሐቅና በቤተሰቡ በኩል ሊያደርግ ያለውን ዓላማ፣ የማዳን ዓላማ ይመለከታል። የመሲሁን መምጣት ያያል። ስለዚህ ቢችል ይሄን ዘር መቁረጥ አለበት። ይሄን ሐረግ መቁረጥ አለበት። ይሄን ስር መንቀል አለበት። ስለዚህ የሚችለውን ማድረግ ጀመረ። ሀገራችንን ልቀቅ አሉት። በተለያየ ጊዜ ጉድጓድ የቆፈሩትን ዘጉባቸው፣ ደፈኑባቸው፣ ስፍራውንም ለቀቀላቸው። ቤርሳቤህ የሚባል ስፍራ ሆኖ እግዚአብሔርን ይጠብቅ ነበር። እግዚአብሔር ደግሞ እዛም ይባርከው ነበር። ወገኖቼ የት ነው የምንኖረው? የት ነው የምንኖረው አይደለም ጥያቄው፣ እግዚአብሔር ከኛ ጋር መሆን አለመሆኑ። አሜሪካ ኖርን፣ ካናዳ ኖርን፣ ኢትዮጵያ ኖርን፣ አፍሪካ ኖርን፣ የትም እንኑር የትም፣ ጥያቄው የእግዚአብሔር ከኛ ጋር መሆን አለመሆኑ ነው። ምክንያቱም እግዚአብሔር የትም ይባርካል። ቁጥር 28 ላይ ወደ እርሱ እንደመጡ ይናገርና ቃል ኪዳን ለማድረግ ፈለጉ። ቃል ኪዳን ማድረግ ፈልገው እንዲህ አሉ። ቁጥር 28 ላይ እነርሱም እንዲህ አሉ፣ እግዚአብሔር ካንተ ጋር መሆኑን በግልጽ ተረድተናል። ስለዚህ በመሐላ የጸና ውል በመካከላችን መኖር አለበት አልን። ይህም በእኛና በአንተ መካከል የሚጸና ውል ነው። አሁንም ከአንተ ጋር ስምምነት እናድርግ። አንተን እንዳልጎዳንህ ነገር ግን በጎነትን እንዳሳየንህና በሰላም እንደሸኘንህ ሁሉ አንተም ክፉ እንዳታደርግብን በመካከላችን ውል ይደረግ። ይህኛውን ልብ እንድትሉ እፈልጋለሁ። አንተን እንደሆን መቼም እግዚአብሔር ባርኮሃል ይላል። አቢሜሌክና ግብረአበሮቹ ናቸው መጥተው መጀመሪያ ላባረሩት ለይስሐቅ እንዲህ አሉት፣ ቃል ኪዳን ካንተ ጋር መግባት አለብን። ምክንያቱስ እግዚአብሔር እንደባረከ አይተናል። አንተን እንደሆን አሉ መቼም እግዚአብሔር ባርኮሃል። መጀመሪያም ያባረሩት ለዛ ነው። ወገኖቼ ምንም ያክል ጠላት ቢቆጣ፣ ሊያጠፋን ቢሞክር፣ ቢማማልብን እግዚአብሔርን በረከት ሊቀማን አይችልም። የእግዚአብሔርን ሐሳብ መንገድ ላይ ሊያስቀር አይችልም። ፈርዖን እስከ ዘላለም ይዞን ሊያስቀረን አይችልም። እሱን እያገለገልን መኖር አንችልም። ወደ እግዚአብሔር ሐሳብ እንወጣለን። ለዛ ግን ልንዘናጋ አይገባም። ከእግዚአብሔር ጋር የተጣበቀ ሕይወት ልንኖር ይገባል። ባላችሁበት ሁሉ የጸሎትን መንፈስ እግዚአብሔር ይላክባችሁ። እግዚአብሔር በረከታችሁን የበለጠ ይባርከው። ዋናው ግን ወደ ዓላማው እግዚአብሔር ያውጣችሁ። በሰላም ቆዩ። አሜን።